ጥበብ ታምር ተደረገ፣ ደስታ ምቾት ብዙ አደገ። የጥበብ ብርሃን ነው ድግሱ፣ ኩራዝ ሲቀር ከነጭሱ፣ ሳይንስ ደረሰል ተነሱ። ዓለም ገሰገሰ በጥበብ ጎዳና፣ ስፍራውን ተቀማ ጅሬ ስንፍና። በሽታ ድል ሆነ።
ጤና ይስጥልኝ። እንደምን ሰነበታችሁ? እንዴት ቆያችሁን? ተፈጥሮና ሳይንስ ሳምንታዊ ዝግጅታችን ተጀመረ። ዮሐንስ ተስፋ እያስተናገድኳችሁ ቆያለሁ። በዛሬው ዝግጅታችን እንግዲህ የተፈጥሮ ሕክምናን ልናነሳ ወደናል። የተፈጥሮ ሕክምናና ሳይንሱ እንዴት አብሮ እየሄደ ነው? ሳይንስና የተፈጥሮ ሕክምና ማህበረሰቡን በምን መልኩ ተባብረው እየጠቀሙት ነው የሚለውን እናነሳለን። ወደ መጀመሪያው ዝግጅታችን እንለፍና መረጃ ወይም ዜና ተፈጥሮና ሳይንስ እናገኛለን። እሱን ተከታተሉልኝ። እኔ ተመልሼ እገኛለሁ። ተፈጥሮና ሳይንስ ላይ ናችሁ።
በእጽዋት ብዝሃ ሕይወት ከሚታወቁ ሀገራት መካከል አንዷ የሆነችው ጋቦን ለሰው ልጅ ህመሞች ፈዋሽ የሆኑ በሽታዎችን ለማከም እንደ ጉሬዛ ያሉ እንስሳትን ለመከታተል ተመራማሪዎቿን አሰማርታለች ተብሏል። የጋቦን ተመራማሪዎች ከብሪታንያ አቻቸው ጋር በመሆን ጉሬዛና ጦጣ አይነት እንስሳትን አዘውትረው የሚመገቧቸውን እጽዋት እየተከታተሉ በመመዝገብ ላይ ናቸው። እንስሳቱ ፈልገው ይመገቧቸዋል የተባሉት እጽዋት በገጠራማው አካባቢ የሚኖሩ ሰዎች ህመም ሲሰማቸው የሚወስዷቸው እንደሆነም ተገልጿል። ቢቢሲ እንደዘገበው እስካሁን ጉሬዛ አፈላልጎ ሲመገባቸው ከታዩ እጽዋት ውስጥ አራቱ በተመራማሪዎቹ የተለዩ ሲሆን፣ ተመራማሪዎቹ እጽዋቱ ላይ ባደረጉት ምርምር በሰው ልጆች የሰውነት አካል ውስጥ ያሉ መርዛማ ኬሚካሎችን ለማስወገድ የሚጠቅሙ ሆነው ተገኝተዋል። ይኸው ጉሬዛ የተሰኘው የዱር እንስሳ አዘውትሮ ከሚመገበው እጽ ውስጥም አንዱ በመድኃኒት መላመድ ምክንያት የሚጎለብቱ ባክቴሪያዎችን የማጥፋት አቅም እንዳለው ተመራማሪዎች ተናግረዋል። የአካባቢ ማህበረሰቦችን ባካተተ መልኩ እየተካሄደ ያለው ይህ መድኃኒቶችን ከእጽዋት ውስጥ የመፈለግ ሂደት የሆድ ውስጥ በሽታዎችን ጨምሮ እስከ ልጅ መውለድ ላልቻሉ ሰዎች መፍትሄ ይሆናሉም ተብሏል። ምንጫችን ያደረግነው ቢቢሲና አልአይንን ነው። የዓለማችን አደገኛው virtual reality። ሰዎች virtual reality ለብሰው ሲጨነቁ፣ ያልሆነ እንቅስቃሴ ሲያሳዩና ከፍተኛ ፍርሃት ሲያድርባቸው አስተውለን ይሆናል። ነገር ግን አሁን ደግሞ የሚገድል virtual reality መጥቷል ነው የተባለው። አዲሱ virtual reality ወይም በተለምዶ VR goggles ተብሎ በሚጠራው VR game የተጫወታችሁ game ኡ ላይ ብትሞቱ በተመሳሳይ በእውኑ ይገድላችኋል ተብሏል። ይህ VR headset ከ Meta Quest Pro ጋር ተመሳሳይነት ያለው ሲሆን ውስጡ በተገጠሙለት ሶስት አደገኛ charged ፈንጂዎች አማካኝነት ተጫዋቾችን መግደል ይችላል ነው የተባለው። ይህንን VR የሰራው ደግሞ የኦክለስ መስራች የሆነው ፓልመር ሉኪ ሲሆን በ2024 ሜታ 2 ቢሊዮን ዶላር በማውጣት ገዝቶ የግሉ አድርጎታል። ይህ VR እስካሁን ለገበያ ያልቀረበ ሲሆን ሜታ አዲሱን Meta Quest Pro VR ሞዴል ከዚህ VR እንደወሰደው ይገመታል። መረጃው የቢግ ሀበሻ ቴክ ነው። ወደ ቻይና እንሂድና በዚያም እንዲሁ በአንድ ምሽት የተፈጠረና ወደ ሚዲያ ከመጣ በኋላ አነጋጋሪ ሆኖ የዋለን አጋጣሚ እንመለከታለን። አጋጣሚው ከመገረምም አልፎ ያስጠነቅቀናል። አንድ ሰው በእንቅልፍ ውስጥ ሆኖ ሲተነፍስ በረሮ ወደ ሰውነቱ ውስጥ በመግባቱ ለ3 ቀናት መጥፎ የአፍ ጠረን አጋጠመው። አንድ ቻይናዊ አንድ ምሽት ላይ አንድ ነገር አፍንጫው ላይ ሲቆረቆረው ተሰማው። በተከታታይም ለ3 ቀናት ያህል መጥፎ የአፍ ጠረን አጋጠመው። የዚህ መነሻ ግን በረሮ በመተንፈሻ ቱቦ ውስጥ በመጣበቁ ነበር። በቻይና ሃይናን ግዛት በሃይኮ የሚኖር የ58 ዓመቱ ሰው በቅርቡ አስከፊ ጉዳት አጋጥሞታል። ምሽት ላይ ተኝቶ ሳለ አንድ ነገር ወደ ውስጥ እንደሳበ በሚገርም ስሜት ተነሳ። ከዚያም አንድ ነገር በጉሮሮ ውስጥ እንደሚወርድ ተሰማው። ቀጠለና ማሳል ጀመረ። ነገር ግን ምንም አልወጣውም። በመሆኑም ተመልሶ ተኛ። በማግስቱ ጉዳዩን ተወት አደረገና በተለይም መጥፎ የአፍ ጠረን እንዳለበት እስኪያስተውል ድረስ ወደ ስራው ሄደ። ከ3 ቀናት በኋላ ትንፋሹ አሁንም አስጸያፊ ሽታ አለው። እናም ቢጫ አክታን ማሳል ጀመረ። በመሆኑም የሕክምና እርዳታ ለማግኘት ወሰነ። ስሙ ያልተጠቀሰው ይህ ሰው በመጀመሪያ ወደ ሃይናን ሆስፒታል የ ENT specialty ቢሄድም በላይኛው የመተንፈሻ አካላት ምርመራ ምንም አጠራጣሪ ነገር አላገኘም። ይሁን እንጂ በሽታው አንድ ስህተት እንዳለ እርግጠኛ የሚያደርግ ስለነበር በሆስፒታል ውስጥ የመተንፈሻና ወሳኝ እንክብካቤ ሐኪም ለሆኑት ዶክተር ሊሊንግ ተላለፈ። የደረት CT scan በማድረግ በቀኝ የታችኛው የልብ የኋላ ክፍል ላይ አንድ ጥላ ተገኘ። ይህም ባዕድ ነገር እዚያ ላይ ተጣብቆ እንደነበር ያሳያል። ዶክተር ሊ በሂደቱ ወቅት በ bronchitis ወይም ክንፍ ያለው ነገር በግልጽ አየው ብለዋል። የውጭው አካል በብዙ አክታም ተጠቅልሎ ነበር። በዙሪያ ያለው አክታ ከተጠረገ በኋላም የውጭው አካል በረሮ እንደነበር ተጋልጧል። ዶክተር ሊሊንግ እንደዚህ አይነት እንግዳ የሆኑ ጉዳዮች በጣም አልፎ አልፎ የሚከሰቱ መሆናቸውን ገልጸው ማንኛውም ሰው እንዲህ ያለ እክል ሲያጋጥመው በተቻለ ፍጥነት የሕክምና እርዳታ እንዲያደርግ መክረዋል ሲል የዘገበው ኦዲቲ ሴንትራል ድረገጽ ነው። ሰዎች ጉዳዩን ከሰሙ በኋላ አንድ ትንሽ ፍጥረት የሆነ በረሮ በዚህ ልክ ተጽዕኖ ማምጣቱ ሲገርማቸው፣ ደግሞም ውጤቱ የአፍ ጠረን ጉዳይ መሆኑ እያነጋገራቸው ይገኛል። አንዳንድ ነገሮችን ስንፈልግ ቀላል መፍትሄ ከምናደርገው መሃል አንዱ ዩቲዩብ ነው። ከምግብ አሰራር ጀምሮ እስከ ዕቃ አጠቃቀም፣ ከፀጉር አሰራር ጀምሮ እስከ ልብስ አለባበስ፣ ትምህርት ከመማር ጀምሮ ምክሮችን እስከ ማግኘት ድረስ ለምንፈልጋቸው ነገሮች አጋዥ ነው። ዛሬ በግርምት ወደ ህንድ የምንሄደው በዩቲዩብ ተጠቅሞ ታካሚውን እያከመ ስለነበር ሐኪም የወጣው ዜና አነጋጋሪ ሆኖ መዋሉን ተከትሎ ነው። በህንድ ቢሃር ግዛት በሳራን የሚገኘው የጋንፓቲ ሆስፒታል ዶክተር የሆነው አጂቲ ኩማር ፒር በአካባቢው ታዳጊ ወጣት ላይ ተገቢው እውቀትና ክህሎት ሳይኖረው ባደረገው ቀዶ ሕክምና ሕይወቱን እንዲያጣ አድርጓል በሚል ተከሷል። የታሪኩ ባለቤት የሆነው ልጅ ቤተሰቦች ባለፈው ሳምንት ብዙ ጊዜ ማስመለሱን ተከትሎ ወደ ሆስፒታል እንዳመጡት ይናገራሉ። ልጁ ወደ ሕክምና ከገባ በኋላ ማስመለሱ ቢቆምም ዶክተር ፑ ግን በልጁ ላይ ቀዶ ጥገና በማድረግ ማስመለስን የሚያስከትለውን የሐሞት ጠጠር ለማስወገድ ወስኖ የቀዶ ጥገናውን ቢያደርግም ይህ በልጁ ሁኔታ ላይ ድንገተኛ መባባስን አስከትሏል። በመጨረሻም ዶክተር ፑሪ ልጁ ወደ ሌላ ሆስፒታል እንዲዛወር ወስኗል። ነገር ግን ህመምተኛው በመንገድ ላይ ሳለ ህይወቱ አልፏል። ይህንን ተከትሎም ዶክተሩ መሸሹ ነው የተዘገበው። በቀዶ ሕክምና ወቅት የሐሞት ፊኛ ጠጠርን እንዴት እንደሚያስወግድ የዩቲዩብ መመሪያዎችን ሲመለከት በመታየቱ ለታካሚ ሞት ምክንያት የሆነው ቀዶ ጥገና ለማድረግ ክህሎት እንደሌለው ለጉዳዩ ቅርበት ያላቸው ሰዎች ይናገራሉ። እንደዚህ አይነት አሳዛኝ ክስተት በሚያሳዝን ሁኔታ ከጊዜ ወደ ጊዜ ይከሰታል። ነገር ግን በዚህ ጉዳይ ላይ የታዳጊዎቹ ዘመዶች ዶክተር አጂት ኩመር ፑሪ ሁኔታውን እንዴት እንዳስተናገደ በማሰብ ለመሸሽ በቂ ምክንያት እንደነበረው ይገልጻሉ። የልጁ አባትም ቀዶ ጥገናውን ያደረገው በዩቱብ ቪዲዮዎች በመመልከት ስለሆነ ልጄ ህይወቱ አለፈ ሲል ለኤዲቲቪ ተናግሯል። በዶክተር ፑሪ ላይ ቅሬታ በፖሊስ የቀረበ ሲሆን ባለስልጣናት የአስክሬን ምርመራ ውጤቱን በመጠባበቅ ላይ ናቸው። ይህ በእንዲህ እንዳለ የሸሸው ዶክተር የትም አለመገኘቱ የተጎጂው ቤተሰብና ፖሊስ እውነተኛ ዶክተር አይደለም ብለው እንዲጠረጥሩ አድርጓቸዋል። ሐሰተኛ ዶክተሮች በህንድ ውስጥ ብዙም የተለመዱ አይደሉም። ቢሆንም ግን በ2024 መጀመሪያ ላይ አንድ ሰው በሙምባይ የሚስቱን የሕክምና ዲግሪ ተጠቅሞ በሕክምና ላይ ተገኝቷል። እንዲሁም ከጥቂት ዓመታት በፊት ደግሞ ዶክተር መስሎ በ16 የግል ሆስፒታሎች ውስጥ መስራት የቻለም ሰው እንደነበር አካቶ የዘገበው ኦዲቲ ሴንትራል እና ኢንዲያን ታይምስ ናቸው። በመጪዎቹ አስርተ ዓመታት በኮሮና ቫይረስ ልክ ገዳይ የሆነ ወረርሽኝ ምድርን ሊያጋጥማት እንደሚችል ተመራማሪዎች AI ነግሮናል አሉ። የዘመኑ ቴክኖሎጂ ውጤት መዳረሻ የሆነው ሰው ሰራሽ አስተውሎት በተለያዩ ዘርፎች ውስጥ እየገባ ጥቅም እየሰጠ ይገኛል። ኤሌክትሮኒክስ፣ ሕክምና፣ ወታደራዊ መሳሪያዎች፣ ሙዚቃና ትምህርት ሰው ሰራሽ አስተውሎት ወይም AI በሰፊው እያገለገለ ከሚገኝባቸው ዘርፎች መካከል ይጠቀሳሉ። ምድርን በተደጋጋሚ የሚጎበኟት የተለያዩ ወረርሽኞች ከ100 ሺህ እስከ ሚሊዮን የሚጠጉ የሰው ልጆችን ሕይወት እየነጠቁ ይገኛሉ። የሰው ልጅ አሁን በሚገኝበት የቴክኖሎጂ ደረጃ ለወረርሽኞች ቀደም ብሎ ክትባትና መድኃኒቶችን እንዲፈጥርም ይጠበቃል። የአየር ንብረት ለውጥ የፈጠረው ተጽዕኖ ለክትባት የሚሆኑ እጽዋትን በማመናመኑ ምክንያት መድኃኒትና ክትባቶችን በቀላሉ ማምረት አልተቻለም። በመጪዎቹ አስርተ ዓመታት በኮሮና ቫይረስ ልክ ገዳይ የሆነ ወረርሽኝ ምድርን ሊያጋጥማት እንደሚችል ተመራማሪዎች ተንብየዋል። ይህም ወረርሽኝ ኢንፍሉዌንዛ፣ ኮሮና ቫይረስ ወይም አዲስ የማይታወቅ ወረርሽኝ ሊሆን እንደሚችል ይጠበቃል። በአሁኑ ወቅት በ artificial intelligence በመታገዝ በተለያዩ ቦታዎች የወረርሽኞችን ተጽዕኖ ለመከላከል የሚያስችሉ ሙከራዎች በሰፊው በመከናወን ላይ ይገኛሉ። ቢቢሲ ሰው ሰራሽ አስተውሎት መጪውን ወረርሽኝ ለመከላከል ምን ያህል ሊያግዝ ይችላል በሚል ባስነበበው ጽሑፍ ሶስት የተለያዩ ሰው ሰራሽ አስተውሎቶችን ዳስሷል። የካሊፎርኒያና ሎስ አንጀለስ ዩኒቨርሲቲዎች በጋራ ያበለጸጉት AI ቀዳሚው ሲሆን፣ ሰው ሰራሽ አስተውሎት የማህበራዊ ትስስር ገጾችን በመከታተል በተደጋጋሚ ሰዎች የሚያጋሯቸውን የበሽታ ምልክቶችና ልምድ በመከታተል ቀደም ብሎ ማስጠንቀቂያ የሚሰጥ ነው። በአውሮፓውያኑ 2015 እስካሁን ድረስ ያሉ ከተለያዩ ዓለም ክፍሎች የተሰበሰቡ 2.3 ቢሊዮን የትዊተር ልጥፎችን በአሁኑ ወቅት የሰው ሰራሽ አስተውሎቱ በማጣራት ላይ ይገኛል ነው የተባለው። ከወረርሽኙ ጋር በተያያዘ አገልግሎት እየሰጠ የሚገኘው ሁለተኛው ሰው ሰራሽ አስተውሎት በሃርቫርድና ኦክስፎርድ ዩኒቨርሲቲ ትብብር የተሰራው ነው። ይሄኛው ሰው ሰራሽ አስተውሎት ደግሞ የኮቪድ-19 ልውጥ ቫይረሶች እንቅስቃሴን በማጥናት የስጋት መጠናቸውን በየሳምንቱ ሪፖርት የሚያቀርብ ነው ተብሏል። ከዚህም በተጨማሪ የኤችአይቪ እና የኢንፍሉዌንዛ ቫይረስ እንቅስቃሴዎችን እንዲሁም የቫይረሱን የእድገት መጠን ለመተንበይ ጥቅም ላይ እየዋለ ነው። ሰው ሰራሽ አስተውሎቱ ቫይረሶቹ እንደሚያሳዩት የባህሪ ለውጥ ቀደም ብሎ ክትባቶች እንዲዘጋጁና በሽታው ወደ ወረርሽኝ ከመቀየሩ በፊት በፍጥነት ለመቆጣጠር ከፍተኛ ሚና እንዳለው ነው የተነገረው። ሶስተኛና የመጨረሻው በግዙፉ ክትባት አምራች አስትራዜኒካ አገልግሎት እየሰጠ የሚገኘው artificial intelligence ነው። ይህም AI የአየር ጸባይ ለውጦችንና የሰውነት የጤና ስርዓትን በመከታተል የሰውነት በሽታን መከላከል ስርዓት በማጎልበት ጎጂ የሆኑ ንጥረ ነገሮችን ለመዋጋት የሚያገለግሉ ፕሮቲኖችን ለመስራትና አዳዲስ ክትባቶችን ለማበልጸግ ጥቅም ላይ ሊውል ይችላል ተብሏል። የዘገባው ምንጮች ቢቢሲና አልአይን ናቸው።
አሁንም እንግዲህ ተፈጥሮና ሳይንስ ላይ ናችሁ። ፕሮግራሞቻችንን እየተከታተላችሁ ትገኛላችሁ። በመረጃችን እንግዲህ የተለያዩ ሀገራት እንዴት እጽዋትን በመጠቀም ማህበረሰባቸውን፣ ዜጎቻቸውን ያክማሉ የሚለውንም ተመልክተናል። ታዲያ ወደ ሁለተኛው ዝግጅታችን እንለፍና ለረዥም ዓመታት በተፈጥሮ ሕክምና ላይ የስራ ልምድ ያላቸው እውቅ ሐኪምም ናቸው። ከዶክተር ወንጌሉ ጋር ያደረግነው ቆይታ አለ። የእንግዳ ዝግጅታችን ይቀጥላል። እኔ ተመልሼ እመጣለሁ። ዮሐንስ ተስፋ አስተናጋጃችሁ ነኝ። አሁንም ተፈጥሮና ሳይንስ ላይ ናችሁ። እንግዲህ ዛሬ እያወራን የምንገኘው የተፈጥሮ ሕክምና ምን ይመስላል የሚለው ላይ እየተነጋገርን እንገኛለን። አሁን ደግሞ ከእንግዳ ጋር ተገኝቻለሁ። እንግዳዬ አክብረውኝ ስለመጡ እጅግ በጣም አመሰግናለሁ። እንተዋወቅ።
እሺ፣ ወንጌሉ ወልደ ጊዮርጊስ እባላለሁ። የተፈጥሮ ሕክምና ባለሙያ ነኝ። በዚህ ስራ ላይ እየሰራሁ ነው ያለሁት።
መልካም። እንግዲህ ዶክተር፣ የተፈጥሮ ሕክምና ዛሬ እያነሳን ነው። ቅድምም ለተመልካቾች እየነገርኳቸው ነበርና ከምንነቱ እንጀምር። ምንድን ነው የተፈጥሮ ሕክምና?
የተፈጥሮ ሕክምና ከማለታችን በፊት ተፈጥሮ ምንድን ነው የሚለውን ነገር define አድርገን ወደዛ ብንሄድ ይሻላል። ተፈጥሮ ማለት ያው ወደዚህ ምድር ስንመጣ ያገኘናቸው ነገሮች ናቸው። በእኛ ጥረት ያልተፈጠሩ ነገሮች ባሉ ነገሮች ላይ ለምሳሌ ይችን ምድር እነዚህን የምናያቸውን ሳሮች፣ ዛፎች ተመራምረን ተጠበን ምናምን ያመጣናቸው አይደሉም። ስለዚህ እነሱን በመጠቀም የሚደረግ ሕክምና ነው። እንዲሁ በጠቅላላው ለማየት ካስፈለገ የተፈጥሮ ሕክምና ተፈጥሯዊ ነገሮችን በመጠቀም የሚደረግ የሕክምና አይነት ነው።
አሁን ሌላው እንግዲህ ብዙ ጊዜ የተፈጥሮ ሕክምና ከዛ ዘመናዊ ሕክምና እያለን እንሄዳለን፣ ወይም ሳይንሳዊ ሕክምና፣ በሁለቱ መካከል ያለውን ልዩነት ማንሳት የሚቻል ከሆነ እንደው።
ተፈጥሯዊ ሕክምና እና ሳይንሳዊ ሕክምና ብለን ከምንለይ ሳይንስ ስለ ተፈጥሮም የሚያጠና ነው። ተፈጥሮ ወይም ስለ ሕይወት ስላለውም ሕይወት ስለሌለውም ነገር የሚያጠና ነው ሳይንስ። በእርግጥ ተፈጥሯዊ የተፈጥሮ ሕክምና ሲባል ሳይንሳዊን መሰረት ያደረገ ቴክኖሎጂው በደረሰበት ጥግ ደርሶ የምርመራውን ውጤት ተጠቅሞ ግን remedy ው ሕክምናው ተፈጥሯዊ በሆነ መንገድ የሚደረግ አካሄድ ነው። ይሄ አንዳንዴ ያው የተፈጥሮ ሕክምና ሲባል ባህላዊ ወይ ልማዳዊ ወይ እንደዚህ እንደዚህ አይነት ነገር ሊመስል ይችላል። Naturopathic medicine ነው የሚባለው። Naturopathic medicine ተፈጥሯዊ ነገር በመጠቀም የምናደርግ ነው። ሳይንሳዊ ሲባል ምናልባት conventional ኡን ለመግለጽ አስበህ ከሆነ conventional ሕክምና Conventional ማለት
ምን ማለት ነው? Conventional?
ያለው norm፣ ለምሳሌ conventional ያለው norm ማለት ነው። አሁን ባለው ሕክምና ላይ ያለው ሐኪሞች የ pharmaceutical አሁን ያሉ ሐኪሞች በጠቅላላ conventional የሆነውን የሕክምና ዘዴ ነው የሚጠቀሙት። WHO እውቅና የሰጣቸው ነገሮች በጠቅላላ conventional ነው የሚባሉት ማለት ነው። ስለዚህ conventional ኡና የተፈጥሮውን ብለን እንዲሁ ለየት ብናደርገው ይሻላል።
እንደዛም ማንሳት ይችላል።
አዎ። ስለዚህ conventional ኡ ከ symptom ተነስቶ ሊሆን ይችላል፣ መርምሮ ሊሆን ይችላል፣ መሳሪያዎችን መርምሮ ሊሆን ይችላል። ስለዚህ ከዛ በኋላ የ pharmaceutical remedy ይሰጣል ወይም surgical procedure ሊያዝ ይችላል። ይሄኛው በአብዛኛው focus የሚያደርገው በሽታው ወይም ህመሙ የተነሳበት ምክንያት ላይ ነው። Symptom ኡ ላይ ብቻ ላይሆን ይችላል። ምክንያቱም አንድ ሰው ራሱን ቢያመው ራሱን ያሳመመበት ምክንያት ላይ more focus ሊያደርግ ይችላል እንጂ ለራስ ምታቱ ማስታገሻ ብዙም ላይሰጠው ይችላል። More naturopathic medicine በዚህ ላይ ያተኮረ ነው።
ስለዚህ እንግዲህ አሁን የተፈጥሮ ሕክምና ይሄ ነው ካልንና አሁን እንዳልከው conventional medicine በዚህ ልክ ከሆነ ማህበረሰባችን ውስጥ በጣም ብዙ ይሄ አሉታዊ የሆኑ አስተሳሰቦች አሉ፣ ምልከታዎች አሉ ስለ ተፈጥሮ ሕክምና ያሉ ማለት ነው። የተሳሳቱ አመለካከቶች ብዙ እንሰማለን እና የተወሰኑትን ማንሳት እንችላለን። በተፈጥሮ ሕክምና ዙሪያ ያሉ የተሳሳቱ አመለካከቶች የምንላቸውን።
እንደኔ አመለካከት ማህበረሰቡ ብዙ የሚሳሳት አይመስለኝም። ምናልባት elite ኦች፣ የፖለቲካ elite ማለት አይደለም፣ ብቻ የተወሰኑ elite ኦች አመለካከት ሊኖር ይችላል።
እስቲ
እነዚህ ነገሮች አንዳንድ ይሄ ከ commercial ነገር ጋር የተያያዘ መድኃኒቶችን ከመሸጥ፣ ከንግድ ጋር እነዛን ነገሮች ከማስተዋወቅ፣ ፖሊሲ ቀርጸው በጣም ትልቅ ስትራቴጂ ነድፈው ከመስራት ጋር በተያያዘ የሰዎችን አመለካከት ሊቀይሩ ይችላሉ።
ከንግድ ጋር
ሳትታመም ታመሃል ብለው ለማሳመን የሚሞክሩ ሰዎች አሉ። ታመህም አልታመምክም ብለው ሊያሳምኑ የሚፈልጉ አካላት ምናምን ሊኖሩ ይችላሉ። ስለዚህ የተሳሳተ አመለካከት ብዬ የምለው በተፈጥሯችን የሚገባን ነገር አለ። በተፈጥሯችን ማለት የተረዳ እንዳልታመምክ ካወቅ ብዙም ሰው ሊያሳምንህ አይገባም አደለ? ሊያሳምንህ ብዙ አይገባም። ነገሮችን መለየት፣ commercial ናቸው ወይስ commercial አይደሉም የሚለውንም ነገር ደግሞ መለየት። አሁን ለምሳሌ አንዳንድ ጽሁፎች፣ አንዳንድ publish የሚደረጉ ነገሮች sponsored ናቸው። ማን ነው ስፖንሰር ያደረጋቸው፣ የነማንን ዓላማ ነው የሚያሳኩት የሚለውን ነገር ካልተጣራ እንትን መጽሐፍ ላይ ስለተጻፈ ነው፣ እነ እከሌ ስለተከተሉት ነው ወይ እከሌ ስላለው ነው የሚለው አስተሳሰብ ትንሽ ሊታረም ይገባል። አሁን these days ያው ማን አለ ነው ትልቅ ትኩረት የሚሰጠው እንጂ ምን አልክ አይደለም። ስለዚህ እነዚህ elite ኦች የተለየ በጀት ሊኖራቸው ይችላል። ስለዚህ ስፖንሰር ሊሆኑ ይችላሉ እና እነሱ ስላሉ ብዙ ሰዎችን ሊያዘናጉ ይችላሉ። ጥቂት ሰዎች ማህበረሰቡ በተለያየ ልምምድም በምንም የኖረበት ኑሮ ይኖራል። አብዛኛው ሰው conventional ኡን አይደለም የሚጠቀመው። በዓለማችን ያለው ቢሆን አብዛኛው ሰው ይህን እየተጠቀመ አይደለም። ግን ዘመናዊ ነገር በጣም ያስፈልጋል። ሌላው የተሳሳተው አመለካከት ብዬ የማስበው በዘመናዊነትና በዘመነኝነት መካከል ያለው
እንዴት እንዴት?
ምንድን ነው? ዘመናዊነት በቃ ጊዜው የደረሰበትን ቴክኖሎጂ ስለተጠቀምኩ፣ ጊዜው የደረሰበትን የአመጋገብ ስልት፣ ጊዜው የደረሰበትን life style ስለተጠቀምኩ ጤናማ ሆኜ መኖር እችላለሁ የሚል አስተሳሰብ ይሄ አለ። ዘመነኝነት ደግሞ ድሮ ላይ ደግሞ የቀሯል። በቃ የድሮ ነገር ብቻ ነው ጥሩ፣ የድሮ ነገር ካልሆነ በቃ አያት ቅድመ አያት የተጠቀሙበት ይሄ ነገር ነው፣ ከዚህ አልወጣም የሚል አለ። እንደገና የድሮ ነገር ልክ አይደለም፣ የአሁን ነገር ብቻ ነው ደግሞ ልክ ነው ብለው የሚሄዱ በዚህ ጽንፍ ደግሞ ያሉ ሰዎች አሉ።
የሚገርም ለዚህኛው ጽንፍ እንደውም off the record ከስቱዲዮ ከመግባታችን በፊትም ጠዋት አካባቢ ሳወራህ ነበር። በተለይ ከነዚህ ከተፈጥሮ ከወጌሻዎች ጋር ከተለያዩ ነው በፍጹም አይጠቅሙም የሚሉ ሰዎችም አሉ። በዛው ልክ ደግሞ አይ የኢትዮጵያን ሕዝብ ሌላም በባህላዊ እና በተፈጥሯዊ መንገድ የሚታከምን ሕዝብ ተሸክመው እዚህ ድረስ ደርሰዋል የሚሉም አሉና ምልከታህን ብታስቀምጥበት ደስ ይለኛል።
አዎ፣ ምንድን ነው፣ እኔ በግሌ ያን ያህል judgmental መሆን አይጠበቅብንም። ምክንያቱም የሆነ ነገር እንለጥፋለን። ምክንያቱም አሁን በገበያ ውድድር ላይ አንዱ ገበያ ለማሸነፍ ሲፈልግ የእንትን original አይደለም፣ እንደዚህ ነው እንደዚህ ነው እያለ ያጥላለዋል። ወደዛ focus እንዲያደርጉ፣ ወደ እነሱ market እንዲሄዱ ማለት ነው። ከዛ የተነሳ የተቀመጠ አንድ norm አለ። በመደጋገም እንደ ልክ የተቆጠረ፣ ልክ ሳይሆን ግን በቃ እንደ ልክ ተቆጥሯል። ምክንያቱም አብዛኛው ሰው ስለሚለው ማለት ነው። ስለዚህ conventional ኡ እየተጠቀመበት ነው። ፊዚዮቴራፒ የተፈጥሮ ሕክምና ነው። ለምሳሌ አለ፣ ብዙ ብዙ የ chiropractic ሰራተኞች አሉ። የ iridology አለ። የአይንን color በማየት በሽታዎችን የምታይባቸው ነገሮች አሉ። እነዚህ ነገሮች ሁሉ የተፈጥሮ ሕክምና ናቸው። እነዛን እየዘለሉ ሌላውን እንትን ማለት ተገቢ አይመስለኝም። ሌላ ደግሞ ዝም ብሎ በጭፍኑ ባህላዊ ብሎ ማጥላላት፣ ለምሳሌ ለባህል ልብስ ሲሆን የፈለጉት ለባህል ምግብ፣ ለባህል ሙዚቃ ምናምን ሲሆን በጣም በቃ ያዋድዱና ልክ የባህል መድኃኒት ሲባል ደግሞ አዎ እንደሱ እንደሱ አይነት ነገሮች አሉ። ስለዚህ እንደሱ ከሚሉ ልማዳዊ የሆኑ፣ ያልተጠኑ፣ ያልተረጋገጡ ነገሮችን መጠቀም ጥሩ አይደለም። ምንም conventional ኡም ይሁን አይሁን ማንኛውንም ነገር የተጠና የተረጋገጠ መሆን መቻል አለበት። ስለዚህ የምንጠቀማቸውም ቃሎች እንደዚህ የሚፈርድ ባይሆን፣ ምክንያቱም አንተ በቃ አሁን ተፈጥሮ ለምሳሌ mineral water ሊሆን ይችላል። የአንተ እንትን የኛ ሰዎች ብዙ mineral water ጠጥተው ሊድኑ ይችላሉ። በቃ ድንሃል አይደለ? ሄደህም ብትመረመር መዳን ተረጋግጦልሃል አይደለ?
በትክክል
ከዛ በኋላ በዛ ስለ ዳንክ ብቻ አይ አንተ አልዳንክም ድጋሚ መጣራት አለበት ተብሎ፣ አዎ ስለዚህ መጣራት አለበት ያንተ መዳን ብለው የሚሉ ከሆነ still እነሱም የሆነ therapy ያስፈልጋቸዋል።
የእኛ ነው ትክክል በሚለው ነው።
እነሱም እኮ physical ህመም ብቻ እኮ አይደለም፣ የአስተሳሰብ ህመም ስለሚሆን እነሱም መታከም የሚያስፈልጋቸው ይመስለኛል።
በትክክል።
ያው
የሚገርምህ አሁን የውሃን ነገር ስታነሳ ምን እዚህ ጋር ማንሳት ያለብን ይመስለኛል። የተፈጥሮ ሕክምና መቼም ስነ ዘዴዎች ይኖሩታል። በምን እንዴት የሚሉ ነገሮች እና የተወሰኑትን እናንሳ። እንደው ምን አይነት ስነ ዘዴዎች አሉ የተፈጥሮ ሕክምና ላይ ጥቅም ላይ እየዋሉ ያሉ?
እሺ፣ አሁን ለምሳሌ ውሃን ብታነሳ ለምሳሌ hydrotherapy ይባላል። ለምሳሌ እንዲሁ አንተ ካነሳው አይቀር hydrotherapy አሁን ለምሳሌ common አሁን steam therapy አለ። Steam bath እንወስዳለን። በ steam heal የምናደርጋቸው ብዙ ብዙ ህመሞች አሉ። የቀዝቃዛ በረዶ ውስጥ ሆነው ህመማቸውን heal የሚያደርጉ የተለያዩ የህመም እንትኖች አሉ። እዚህ ላይ እንትን ለዚህ ይሆናል ያው ስለማይባል ነው እና አውሮፓ ውስጥ በጣም የተለመደ ነገር ነው እነዚህ ነገሮች።
በትክክል አዎ አዎ አዎ
ሌሎች ከውሃ ጋር የተያያዘ mineral water ኦች፣ ይሄ cleanse ለማድረግ የምንጠቀማቸው mineral water ኦች አሉ። ስለዚህ ከውሃ ጋር የተያያዙ ነገሮች በእንደዚህ አይነት ሁኔታዎች ጠጥተን እንጠቀማለን። ተዘፍዝፈንባቸው፣ ታጥነናቸው፣ ታጥበናቸው።
አዎ አዎ። Even እንደው የውሃን ነገር እኮ ስታነሳ እንዴ ውሃ ታጠን፣ ጉንፋን ከያዘህ አፍልተህ ታጠን ምናምን እስከዛ ድረስ ይኬዳል። ሌሎች ዘዴዎችስ ማንሳት ከቻለ እንደው አንድ ሁለቱ ነው የተወሰነ።
አሁን ምንድን ነው ለምሳሌ ውሃን ያው ብቻውን አትታጠነውም። ውሃ ውስጥ የሚገቡ የተለያዩ extract የተደረጉ remedy ዎች ሊኖሩ ይችላሉ። ከአበባ ሊሆን ይችላል፣ ከቅጠል ሊሆን ይችላል፣ ከማዕድን ምናምን የተሰሩ ነገሮች ሊሆኑ ይችላሉ። ስለዚህ ለየትኛው በሽታ የትኛውን remedy ልጠቀም የሚለውን ነገር በደንብ ማየት ያስፈልጋል። ስለዚህ hydrotherapy አንዱ የሕክምና ዘዴ ነው። የውሃ ሕክምና አንዱ የሕክምና ዘዴ ነው።
በትክክል አሁን እንግዲህ የተፈጥሮ ሕክምና በተለያየ ዘርፍ የሚያውቁበት ቅድም እንዳልከው የአይን ቀለምን በማየት ህመሙን እስከ ማወቅ ድረስ ይኖራል እና ለአንድ ታካሚ እንደው የተፈጥሮ ሕክምና በምን መልኩ ነው ይሄኛው ሕክምና ወይ ይሄኛው መድኃኒት ብሎ የሚያውቅበት ዘዴው ስነ ዘዴው ምንድን ነው? እንዴት ነው የሚወሰነው?
ነው መሰለ መጀመሪያ የታካሚውን፣ ያው እኛ ህመምተኛ አንልም። ስለዚህ የታካሚውን history ማወቅ ይጠይቃል። የአኗኗር ዘይቤውን ትጠይቀዋለህ፣ ታናግረዋለህ። ከዛ በኋላ የ medical history ይኖረው ይሆናል። ከአሁን በፊት ምን አይነት መድኃኒት ይወስድ ነበረ፣ ምን አይነት የአመጋገብ ሁኔታ ነበረው የሚለውን ነገር ታያለህ።
ከዛ በተጨማሪ ደግሞ symptom ኦች ምልክቶችን ታያለህ። በሱ ላይ እየታዩ ያሉትን ምልክቶች ታይና ከዛ በኋላ ተነስተህ ነው ይህ ነገር እየተከሰተው በዚህ ሊሆን ይችላል ብለህ ትላለህ። እንደገና እንዲመረመርም recommend ታደርጋለህ። አንዳንድ ነገሮችን በዚህ በ physical አይናችን አይተን መረዳት የማንችላቸው ከአይናችን ውጭ የሆኑ የተለያዩ ባክቴሪያዎች ሊኖሩ ይችላሉ። ዘመናዊ አሁን ጊዜው ጥሩ ነው። ዘመናዊ መሳሪያዎችን ተጠቅመን መለየት እንችላለን።
ስለዚህ የተፈጥሮ ሕክምናው መድኃኒቱ ነው የተፈጥሮ የምንለው እንጂ የሚኬድበት ወይም ይህንን ህመሙን ለማግኘት የሚኬድበት process ኡ ወይም ሂደቱ ሳይንሳዊ ወይም ይሄ ዘመናዊ የምንለው ነው ማለት ነው።
አዎ ሊሆን ይችላል፣ ዘመናዊ ሊሆን ይችላል። ግን ዘመናዊ ነገር ላይ depend አንሆንም። ለምሳሌ አሁን ላይ አንዳንድ ጽንፎች አሉ። ሰዎች ማሽን ላይ ብቻ የተመረኮዘ የ diagnose ስራ አለ እና ማሽኑ ያለውን ሲያነቡ ደግሞ ይለያያሉ። ደግሞ የንባብ ልዩነት አለ። ስለዚህ በቃ የምታምነው ከሰውየው ተነስተህ ነው። እንትና በቃ ይሄን ያህል case ኦች ስላየ ለረዥም ጊዜ ስላከመ በቃ አምነዋለሁ ወይም አነጋገሩ ደስ ስለሚል በፈለከው መንገድ ልታምን ትችላለህ። ስለዚህ እንትኑን በጣም ሁለገብ መሆን አለበት። ሰው ህመሙን ራሱ የሚናገርበት መንገድ፣ የሚገልጻቸው ቃሎች፣ ለምሳሌ አንድ ሰው ከመሬት ተነስቶ በቃ ራሴን ይወጋኛል ይላል። አንዳንዱ ደግሞ ይመታኛል ይላል። አንዳንዱ ያመኛል።
በትክክል
ስለዚህ ለሚያም ሌላ መድኃኒት፣ ለሚወጋ ሌላ መድኃኒት፣ ለሚቆጠቁጥ ብለህ ልትል ነው።
ለሚመታ
ስለዚህ
በፍጹም
ብዙ ነገሮች ሀሳቡንም መረዳት ያስፈልጋል። የሰውየውንም መንፈስ ሊሆን ይችላል። Physical ህመምም ላይኖርበት ይችላል። የሆነ ጉዳዩ ሲፈጸምለት ህመሙ ሊድንሉ ይችላል። እነዚህን ሁሉ ማየት ያስፈልጋል።
በትክክል በትክክል ትክክል። ያው የስነ ልቦና ጉዳይም ስለሚሆንና አንዳንዴ ሆስፒታል በር ላይ ስንደርስ ቅልል የሚልን ነገር አለ አይደል?
ከዚህ አንጻር ሊሆን ይችላል። አዎ
ልታከም ነው የሚለውን ገና ስናስበው በዛም መንገድ ሊሆን ይችላል። ሌላው ይሄ የተፈጥሮ ሕክምና የሚሰጡ መድኃኒቶች እንዳልነው የቅጠል ሊሆን ይችላል፣ የአበባም የውሃም የተለያዩ መድኃኒቶች ከሳይንሳዊ ሂደት አንጻር እንደው ደህንነታቸው እንዴት ማረጋገጥ እንችላለን? ብዙ ጊዜ ዶዛቸው ወይም መጠናቸው አይታወቅም። ኧረ እባካችሁ ተው፣ እነሱን ነገር ሳይንሱ ይሻላል፣ እነሱ ጋር መጠጋት በጣም ማስፈራሪያዎች አሉ አንዳንዴ። እና እነዛ መጠኑ የደህንነቱን ሁኔታ እንዴት ነው ማረጋገጥ የምንችለው?
ልማዳዊ የሆኑ ነገሮችን መጠናቸውን ማረጋገጥ አንችልም። ስለዚህ በልማድ የሆኑ መጠናቸው የማይታወቀውን ነገር መጠቀም ያን ያህል አግባብ አይደለም። ነገር ግን መጠናቸው በጣም ይታወቃል። አሁን ከእኛ ሀገር በተሻለ ሁኔታ በሌሎች ሀገራት በጣም ብዙ ምርምር እየተደረጉ ሁሉ ነገር organic የሆነ ካፕሱልም ይሁን serum ም ይሁን ማንኛውም ነገር ተፈጥሯዊ የሆነ ነገር አለ። አሁን በዚህ ጊዜም እንደዚህ organic የሆነ ኮስሞቲክስ የተፈጥሯዊ የሆነ ምናምን እያሉ ሲያስተዋውቁ ሲሸጡ እናያለን። ስለዚህ እነዚህን ይሄ ጎጂ ይሆናሉ የሚባሉትን ነገሮች ማጣራት ያስፈልጋል። ቅድም እንዳልኩ commercial መሆን አለመሆናቸውን ማጣራት ያስፈልጋል። እንዲሁ በመደጋገም እንደ ልክ የተቆጠሩ ነገሮች አሉ። ለምሳሌ በአንድ ወቅት የሆነ አንድ መጽሐፍ ተጽፎ ነበረ፣ በደም አይነት መመገብ ምናምናምን የሚል አይነት ነገር አስተሳሰብ አለ። አሁን ለምሳሌ አሁን ይሄንን WHO ያረጋገጠው አይደለም፣ ግን በደም አይነት ሕክምና እንሰጣለን ብለው ማስታወቂያ እንትን ብለው ምናምን የሚያክሙ ምናምን ሰዎች ሊኖሩ ይችላሉ።
በትክክል በትክክል
እኔ እናንተ ተመሳሳይ የደም አይነት ኖሮን ግን ተመሳሳይ በሽታ የለብንም። የሚያምረን ምግብ ይለያያል።
በፍጹም።
Conventional ላይሆን ይችላል። ስለዚህ ይህ ነገር እውነት ነው አይደለም ብሎ ማጣራት ያስፈልጋል። ስለዚህ ሚዛናዊ መሆን አለብን ነው ብዬ የምለው።
ምን አለ አሁን እነዚህ የተፈጥሮ ሕክምና ላይ አይ የተፈጥሮ ነገር ደግሞ በሌላው ጽንፍ ደግሞ ምን ጉዳት አለው፣ የተፈጥሮ ነገር ምንስ ቢወሰድ ሰውነት ነው የሚሆነው የሚልም አለ። እና ከዚህ ከተፈጥሮ ሕክምና ጋር በተያያዘ ያንተን ቃል ልዋስና ታካሚዎች ምን አይነት ጥንቃቄዎችን የጎንዮሽ ጉዳቶች መጠበቅ አለባቸው? እንደው ይሄ የጎንዮሽ ጉዳት በተፈጥሮ ሕክምና ይኖራል እና እንደው ባካችሁ ጥንቅቅ በሉ የምትለው ነገር?
ሁሉም ነገር ልክ አለው። በቃ እኔ ዛሬ ምሳዬን የምበላው ሎሚ ነው ብሎ አንድ 5 10 ምናምን ሎሚ ቢበላ ወዲያውኑ ነው ምላሹን የሚያገኘው። ሁሉም ልክ አለ፣ ሁሉም መጠን አለው።
ስለዚህ የተፈጥሮ ስለሆነ አይደለም። ተፈጥሯዊ የሆነው ነገር ዝም ብዬ ውሃ ብጠጣ result ኡን አየዋለሁ። ዝም ብሎ ውሃ መጠጣት አይደለም።
እንዳልኩ እኮ ነው። አሁን የሳይንሳዊ መድኃኒቶች ላይ ወረቀቱ ላይ ይጻፋል።
አዎ ያ
ይሄ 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 የጎንዮሽ ጉዳት አለ ተብሎ ተጽፎ ይቀመጣል።
ያ አዎ እዚህም ላይ የተፈጥሮ ሕክምና በዘመናዊ መንገድ ታሽገው የሚመጡ አሉ።
እሱን አንብበህ ትተገብራለህ። እዚህኛው ጋስ
Label ኣቸውን አይተህ ከሆነ label ኣቸው ላይ እንደዚህ አይነት ነገር ጋር መወሰድ የለበትም፣ ተጓዳኝ መድኃኒቶች ጉዳት ያላቸውን ይናገራል። ሁሉን restriction ኦች እዛ label ላይ አድርጎ ታያለህ። አሁን ገና እኛ እየዘመንን ስላለን በዛ ደረጃ ላይ አልደረስንም እንጂ ምስራቃውያን በብዛት እሱን ይጠቀማሉ። የቻይናም የህንድ የተለያዩ እንትኖች እየተጠቀሙበት ያለ ነገር ነው።
ግን እስቲ እኛ ሀገር ያለውን ነገር መለስ ብለን ብናየው ደስ ይለኛል። ለምን ሌሎች ዓለማት ላይ እኔም ለዚህ ዝግጅት ስዘጋጅ ብዙ ነገር አይቻለሁ። እንደምናውቀው ይሄ በተለይ ደረቅ መርፌ ነው አኩፓንቸር፣ በሱ አሁን ጃፓኖች ምስራቅ ሩቅ ምስራቅ አካባቢ በደንብ የሚጠቀሙበት እና ከምንም አይነት ህመም ይፈውሳል ብለው የሚያምኑት ነገር ነው። እና አሁን እንደውም ሰሞኑን አንድ ሚዲያ ላይ እንደዛ አይነት ዜና ወጥቶ አይቻለሁ። እኛ ሀገር ያለው እንደው አሁን በቴክኖሎጂው በምኑ ሳንረዳ እኛ ሀገር ያለው ነገር እንዴት ነው? የእኛ ሀገር የተፈጥሮ ሕክምናን እስቲ በወፍ በረር።
የእኛ ሀገር የተፈጥሮ ሕክምና ዘመን ተሻጋሪ ነው። ከረዥም ዓመት ጀምሮ እየተሻገረ እየተሻገረ የመጣ ነው። ለረዥም ዓመት ተነቃቅቶ አልቆየም እና በዛ ሁኔታ ላይ ያሉም ሰዎች ብዙ ሰው ያፈሩ አይመስለኝም እና በዛ ቦታ ላይ በጣም ጥቂት ሰዎች ናቸው ያሉት። እንደውም ቅድም እንዳልኩ በጣም ይሄ commercial ከማድረግ የተነሳ እንትን ቅጠል ሲበጠስ በፀሐይ ከተበጠሰ አይሰራም፣ ሰው ካየው አይሰራም ምናምን ብለው ሰው እንዳያይባቸው የሚደብቁባቸው ምናምን ሁኔታዎች ሁሉ አሉ። በእንደዚህ አይነት ሁሉ የተነሳ መረጃዎች ከትውልድ ወደ ትውልድ ሳይሸጋገሩ ቆይተዋል። በጣም ብዙ ነገሮች መፍትሄ ያላቸው የተደበቁ ሁኔታዎች አሉ። አሁን አሁን ግን ጥሩ ነው፣ እየሰለጠኑ እያነበቡ ቴክኖሎጂውን በጣም ጥሩ ነው። በተለያየ አጋጣሚም ከሀገር ውጭም ሲሄዱ እያዩ ሲመጡ አሁን እንደውም በቃ ወደ ተፈጥሮ እንመለስ ሁሉ እየተባለ ነው አይደለ? ስለዚህ ምክንያቱም አላዋጣም፣ ስላላዋጣ አሁን ወደዚህ እየተሄደ ነው ያለው። ግን ይቅርታ አላቋርጥ።
ኧረ በደንብ እንዴ
ከዚህ ጋር በተያያዘ አሁን ቅድም እንዳልኩ ከዘመናዊነት ጋራም በተያያዘ አንዳንድ ክርክሮች ምናምኖች ይነሳሉ። አሁን ለምሳሌ GMO ጥሩ ነው፣ ጥሩ አይደለም፣ አስፈላጊ ነው፣ አስፈላጊ አይደለም።
ይሄ ዘረመል የተቀየረ ማለት ነው።
አዎ genetic modified እነሱን ነገሮች አስፈላጊ ናቸው አይደሉም፣ ሰው ይከራከራል። እስቲ commercially እናስበው ወይስ ከጤና አንጻር እናስበው? እዚህ ጋር የሰው ምርጫ ነው። እኔ አሁን በግሌ በቃ ለአቅመ ዶሮነት ያልደረሰ ጫጩት አልበላም፣ የጾም ስጋ ብሎ ቢሉኝ ላልበላ እችላለሁ። ማለት ገና በደንብ መጠናት ይኖርባቸዋል ብዬ አስባለሁ። ጊዜው አሁን ስለደረሰበት ሳይሆን ሁሉም ሰዎች ላይ ሊደርስ ይገባል። ሁሉም ሰው ሊተማመንበት ሊያምነው ይገባል። ምክንያቱም አንዳንድ ነገሮች በትንሽ ጊዜ ውስጥ ልናረጋግጣቸው አንችልም። ስለዚህ ወደኛ ሀገር context ስትሄድ ስለጠየከኝ በእኛ ሀገር ከሄድን እጃችን ላይ በጣም ብዙ እንትኖች አሉ። እንደ አረም ብለን የጣልናቸው አያስፈልጉም ብለን የምንላቸው ነገሮች በጣም አስፈላጊ ናቸው። ሰው ቢያነብ ጥቅሙን ቢያቅ በጣም መጠቀም ይችላል። ስለዚህ እነዚህ ነገሮች ቢበረታቱ፣ መጠኑን ከሚያውቁ ሰዎች ጋር ቢነጋገሩ፣ ከጥሩ ባለሙያዎች ጋር ቢገናኙ የተሻለ የጤና ደረጃ ላይ ይደርሳሉ ብዬ አስባለሁ።
እንግዲህ ዶክተር ግን እኔ እንደውም አንዳንዴ የኢትዮጵያ ውስጥ አንዳንድ ብሔረሰቦች specific ወር ሁላ አላቸው፣ ተራራ ላይ ወጥተው ለመድኃኒት የሚሆኑ እጽዋትን የመልቀም እና ለአመቱን ሙሉ ያንን አገልግሎት ላይ የማዋል፣ እነዚህን ራሱ የተፈጥሮ ወይም ደግሞ indigenous knowledge ወይም ሀገር በቀል እውቀት የምንላቸውን ነገሮች ብዙ ይጠቀምንባቸው አይመስለኝም።
እገዛ የሚፈልጉ ናቸው። ምክንያቱም እዛ ላይም ልክ እንደ ሌላው እንደ social politics የጤናም ፖለቲካ አለ፣ የ health politics አለ። ስለዚህ አንዳንድ ነገሮች ሰዎቹ የሚደበቁበት ምክንያት ይኖራቸዋል። የእውነት ወር ፈጅቶ ነው፣ አመት ፈጅቶ ነው መጠየቅ ያስፈልጋል። ሁለተኛ እነዛን ነገሮች ተቀናጅቶ ለምንስ ማብዛት አይቻልም? እነዛን ለጤና ፍቱን የሆኑትን እጽዋትን ጥሩ የአየር ሁኔታ ለዛ ተስማሚ የሆነውን ነገር ፈልገን ለምን አናበዛቸውም? አብዝተን ለምን ለሰዎች ተደራሽ እንዲሆን አናደርግም? እንደገና አንዳንድ ልማዳዊ በልማድ በቃ ጨቅጭቀው ንጽህናውን ባልጠበቀ ሁኔታም ቀጥቅጠው ሊሆን ይችላል፣ አፍልተው ሊሆን ይችላል። እንደሱ ከሚሆን ዘመናዊ መፍጫ ማሽን፣ ዘመናዊ የሆነ ነገር ምናምን ለምን አናቀርብላቸውም የሚል ወገንም ያስፈልጋል። ምክንያቱም ቢታገዙ የተሻለ ነገር ማቅረብ ይችላሉ። አዎ፣ ስለዚህ እንደዚህ ከተባበርን የሚመለከተው አካልም እነሱን ማገዝ የሚችል ከሆነ ትልቅ ቦታ ላይ እንደርሳለን። እንደውም በስራ አጋጣሚ አንዳንድ ከከተማ ውጭም ያየኋቸው ሰዎች ነበሩና በጣም የተማሩ ናቸው፣ intellectual ናቸው እና ግን በቃ ቤታቸው ሆነው ለሌላ የሚሆነውን ማሽን አስተካክለው በደንብ አድርገው እየፈጩ ካፕሱል እያዘጋጁ ምን እያዘጋጁ በጣም ደስ ይላል። እንደሱ አይነት ነገሮች ሁሉ አይቻልም።
በአሁኑ ጊዜ አሁን በዚህ በተፈጥሮ ሕክምና ዙሪያ ምን አይነት አዎንታዊ ወይም አሉታዊ አዝማሚያዎች አሉ? በአጠቃላይ በትግበራው ሊሆን ይችላል። የተፈጥሮ ሕክምና እንደምናውቀው I think በፍቃድ ተሰጥቷቸውም የሚሰሩ አሉ፣ በየቤቱም የሚሰሩ አሉ። ስለዚህ አሉታዊ እና አዎንታዊ መንገዶች ምን አይነት ሁኔታዎች እየታዩ ነው አሁን ኢትዮጵያ ውስጥ?
አዎንታዊ ብለን የምንለው ያው አብዛኛው በሰዎች ምስክርነት፣ በሰዎች መልካም ምስክርነት የምንሰማቸው ነገሮች ናቸው። በሁሉ በቃ እንትን ጠጥቼ ዳንኩኝ፣ እንትና ጋ ሄጄ ዳንኩኝ እንደዚህ ብለው የሚሏቸው ነገሮች አሉ። አሉታዊም ነገር ቅድም እንዳልከው በመጠኑ ባልታወቀ እንትን ሊሞቱ ይችላሉ። በ conventional ኡም the same እንደዛው ነው የምታየው። በሰላም ሊታከም ሄዶ አስክሬኑ ምናምን የሚወጣ ሰው አለ። ስለዚህ በጣም በሁለቱም በኩል በጣም ጥናት ያስፈልገዋል፣ ምርምር ያስፈልገዋል። ግን ይህ የጤና ጉዳይ የሕክምና ጉዳይ ስለሆነ በጣም ትልቅ እገዛ የሚያስፈልገው ነገር ነው። እዛ ነገር ላይ እየተፍጨረጨሩ ያሉትን ወገኖች በጣም ማገዝ ይጠይቃል። ከታገዝን ትልቅ ደረጃ እንደርሳለን። እሱ ራሱን የቻለ ሌላ ዓለም ነው። ኢትዮጵያ በጣም ትልቅ resource ያላት ሀገር ነች። መንገድ ላይ የምናያቸው አረም ብለን እንትን ያልናቸው ምናምን ለሆነ supplement ተብሎ በውድ ዋጋ ከውጭ import እየተደረጉ ያሉ ነገሮች ናቸው። ግን እኛ ሰፈር ግን መንገድ ላይ አሉ። መንገድ ላይ ታገኛቸዋለህ።
እስቲ ስለ እጽዋት እና ሕክምናው ጋር ስላላቸው ነገር እንደው የሆነ ነገር ብትልበት እንደው በዚሁ።
የእጽዋት ሕክምና እጽዋት ያው ቅጠሉም ሊሆን ይችላል፣ አበባው ሊሆን ይችላል፣ ስሩ ሊሆን ይችላል፣ ግንዱ ሊሆን ይችላል፣ ቅርፊቱ ሊሆን ይችላል። በዛ ነገር ላይ በጣም ትልቅ አሁን ባህላዊ ተብሎ እንዲሁ label ስለተደረገ ነው እንጂ ይሄ ባህላዊን ደግሞ እንደ ኋላ ቀር በሚል አይነት አስተሳሰብ በዛ ቅኝት ውስጥ ሰው ስላለ ነው እንጂ ሰው እኮ ቤቱ እነዚህን ነገር ሳይጠቀም እኮ አይውልም አይደል? በቃ ሽንኩርት፣ ኢትዮጵያ ሽንኩርት ሳትበላ፣ ቡና ሳትጠጣ፣ ሻይ በቀጥታ ይሁን በተዘዋዋሪ የዛ conventional ኡን የሚከተለው ሰው አብዛኛው ኑሮ ይሄ ነው። እሱ ለምሳሌ እሱ ጋር አንድ ሰው ሊታከም ሲመጣ የሚጽፍለት የሆነ prescription ሊሆን ይችላል። እሱ ግን ቤቱ ወይ ዝንጅብል ወይ ነጭ ሽንኩርት ምናምን ሻይ ጠጥቶ ምናምን ሊሄድ ይችላል። እሱ ጋር ሲመጣ ግን
ኧረ እባክህ መድኃኒቱን ተው፣ ጡንጅቱን ታጠን እና እንደዚህ አድርግ
ሂድና ግን አይለውም፣ ላይለው ይችላል። ሂድና አንተ ቤት ቀሽር ጠጣ ምናምን ነገር ቀረፋ ምናምን አድርግ ብሎ ላይለው ይችላል።
አይለው በፍጹም።
ስለዚህ እንደሱ አይነት ነገሮች አሉ። እየተጠቀምንበት ነው፣ ግን እየተጠቀምንበት መሆኑን እያጣጣምን አይደለም። አብዛኛው ያለን እሱን ተጠቅመን ያለ ነው። ሁሉ አየሩን እየተጠቀምን መሆኑን አናቅም። እያንዳንዷን ተፈጥሯዊ ነገር እየተጠቀምን ወደ ውስጣችን እያስገባ መሆኑን ስላላወቅን ነው እንጂ ያለሱ መኖር አንችልም።
ሶስት ነገሮችን የተወሰነ ማብራሪያ ብንሰጥባቸው ደስ ይለኛል። ሶስት ነገሮች ስልህ የተፈጥሮ ሕክምና፣ ባህላዊ ሕክምና፣ የተለምዶ ሕክምና፣ እንደውም አራት አደረኩት ዘመናዊ ሕክምና። እነዚህ ምንድን አንድ ናቸው? የተለያዩ ናቸው? እነዚህ የተወሰነ ለተመልካቾቻችንም እንትን ያስፈልጋል ብዬ ነው ገለጽ ቢል።
ዘመናዊ ሕክምና ያው evolve እያደረገ ከጊዜ ወደ ጊዜ እየተሻሻለ እየተሻሻለ የሚመጣ ነገር ነው። ስለዚህ እውቀት ደግሞ የሚሻር ነው። ድሮ በእንደዚህ አይነት ነገር ሲታከም የነበረ አሁን ደግሞ በዚህ ነው የሚል ደረጃ ላይ እየተሻሻለ የሚሄድ ነው ዘመናዊ ሕክምና። ዘመናዊ ሕክምና በተፈጥሯዊ ሕክምና ውስጥም ይሰራል፣ በባህላዊውም ይሰራል፣ በተፈጥሯዊም ይሰራል። ዘመናዊ ሕክምና ምንድን ነው?
ምንድን ናቸው?
ሁሉ ነገር evolve እያደረገ ነው የሚሄደው። ከጊዜ ወደ ጊዜ እየተቀየረ እንደ አካባቢው፣ እንደየሰው አስተሳሰብ፣ እንዳለው resource መጠን ነው እየተጠቀመ ያለው። ይሄ ነገር ባይኖር ይሄ እንትንን ይተካል እያለ ሁሉ ነው። ይሄኛው በጣም cost effective ነው፣ ያኛው በጣም ውድ ነው እያለ ከጊዜው ጋር እየሄደ ያለ ነገር ነው።
ይሄ ዘመናዊ
ነገር ግን ዘመናዊ ስንል በጣም በቃ perfect ነው፣ 100% effective ነው፣ 100% ይሰራል ማለት ግን አይደለም። ስለዚህ እንደየባህሪያችን እንደ አሻራችን የተለያየ anatomical structure አለን እኮ። ብዙ ብዙ ነገሮቻችን አይመሳሰልም። አሻራችን ብቻም አይደለም፣ ብዙ ነገሮቻችን አይመሳሰልም። ከዛ ጋር በተያያዘ system ኣችንም በአብዛኛው ቢመሳሰልም የተለያዩ ነገሮች ይኖራሉ። ስለዚህ አንዳንዱ ነገር በዘመናዊ ነገር ዘመናዊ በሚባለው ወይም conventional የሚለው ለማንሳት አስበ ስለሆነ በ conventional ኡ treat ላይደረግ ይችላል። አንዳንዱ ነገር ደግሞ ግድ በ conventional ኡ ነው treat ሊደረግ የሚችለው። አዎ፣ ስለዚህ ልማዳዊ የሆኑ ነገሮች ናቸው በጣም ትልቅ ጥናት የሚያስፈልጋቸው።
በተለይ ሶስቱን ግን ልዩነቱን ብትነግረኝ ደስ ይለኛል። ልማዳዊ፣ ተፈጥሯዊና ይሄ ባህላዊ የምንለው።
ልማዳዊ የሆኑ ነገሮች አንዳንድ ነገሮች ከረጅም ጊዜ ሰዎች ተለማምደው የኖሯቸው ነገሮች አሉ። አሁን አንዳንዱን ከመንፈሳዊ ነገር ጋር ሊገናኝ ይችላል፣ ላይገናኝ ይችላል። መንፈሳዊ ሳይሆን መንፈሳዊ ያረጉታል። መንፈሳዊ ማድረግ አለ። አሁን ለምሳሌ ይህንን ውሃ በመጠጣታችን ሰውነታችን አስፈላጊውን ውሃ ያገኛል፣ ማግኘት ይችላል አይደለ? ስለዚህ በቃ ይህንን አንስተ ውሃ መጠጣት ነው። ግን እዚህ ጋር አሁን አምላኬ ይሄን ውሃ እዚችን ውሃ እዚች ጋር አድርግልኝ ብዬ ብጸልይ አንስቼ መጠጣት ነው የሚገባኝ አይደለ?
አዎ
ስለዚህ አንዳንድ ነገሮችን እንሰንፋለን። የእኛን ድርሻ መወጣት አለብን። የእኛን ድርሻ ሳንወጣ ከማመናፈስ አይጠበቅብንም። ልማዳዊ የሚባለው ነገር እንደሱ አይነት ነገሮች ናቸው። በመንፈሳዊ ነገር የሚፈታ ነገር አለ። እሱም በመንፈሳዊ ነገር መጨረስ። እኛ ደግሞ ማድረግ ያለብን የተረጋገጠውን ነገር ደግሞ ማድረግ አለብን። ባልተረጋገጠ ነገር በእርግጥ የሚያረጋግጥልን አካል ማን ነው አይደል? እሱን ከተለያዩ case ኦች ማየት ያስፈልገናል። አሁን አረጋጋጩም የተፈቀደለት አካል ምናምን ሊኖር ስለሚችል ማለት ነው።
በትክክል አዎ አዎ
ስለዚህ ምንም እውነት ቢኖርህ ያ አረጋጋጩ አካል እስካላረጋገጠልህ ድረስ እንደ ልክ ላትቆጠር ትችላለህ። እዛ ነገር ላይ ግን በጣም መስራት ነው። ከዕለታት አንድ ቀን ስራ ታይቶ ያ ነገር ልክ ነው መባሉ አይቀርም። ስለዚህ ልማዳዊ እንደሱ ነው የሚታየው።
በትክክል
ምክንያቱም ካደግንበት ማህበረሰብ የተነሳ ብዙ ነገሮችን እንለምዳለን፣ እናውቃለን። ስለዚህ ስለኖርንበት ልክ ሊመስለን ይችላል። የሆነ ሰዓት ላይ በሌላ አቅጣጫ ሲያሳዩን ነው የሚገባን፣ እንዴ ለካስ እንደዚህም አለ ብለን የምንለው ማለት ነው። ባህል ግን ብዬ እኔ የማስበው ማህበረሰቡ የተቀበለው መልቀቅም የማይኖርበት እሴት ነው ብሎ የሚያየው፣ ለሌላው የሚያስተዋውቀው ነገር፣ ሌላው ሊጎበኘው የሚመጣው፣ ለሌላው በስጦታ የምሰጣቸው ነገሮች ናቸው እነዚህ ባህላዊ። ስለዚህ ባህል ብዙ እኔ ጉዳት ያለው አይመስለኝም። ግን ባህላዊ መድኃኒት ብለው ሲናገሩ እንዲሁ በተለምዶ ያልተጠና ያልታወቀ ነው ለማለት አስበው እንደሆነ ይገባኛል። በእርግጥ ይገባኛል።
እሱን ነው አየህ።
ግን ባህል ያው ልማዳዊ ብለው ቢተኩት ይሻላል። ምክንያቱም ጎጂ ልማዶች አሉ። ጎጂ ባህሎች ብዙም ላይኖሩ ይችላሉ። ምክንያቱም አንጻራዊ ነው። ለአንዱ ነው ጎጂ ተብሎ የሚታሰበው።
በተቃራኒ ሆኖ ለሚያየው ነው
አዎ፣ ጎጂ ልማድ ግን ሁሉንም ይጎዳል።
በደንብ።
አዎ፣ መርጦ አይደለም የሚጎዳው። ስለዚህ እንደሱ አድርገን ብንለየው።
በጣም ጥሩ።
እሺ፣
ተፈጥሮና ሳይንስ ላይ ናችሁ። የተፈጥሮ ሕክምና ምንድን ነው? እንዴት ነው ሂደቱ? ከሳይንሱ ጋር ምን ያቆራኘዋል? በምን መልኩስ መጠቀም ይገባናል? ጥናትና ምርምር እንዴት እየተካሄደ ነው? የሚሉትና ሌሎች ጉዳዮችን አነሳን። ተፈጥሮና ሳይንስ ይቀጥላል። እንግዳይን እጅግ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
የዛሬው የተፈጥሮና ሳይንስ ዝግጅታችን በተፈጥሮ ሕክምናና በተያያዥ ጉዳዮች ላይ ቆይታ ሲያደርግ ነበረ። እንግዲህ ዶክተር ወንጌሉ በጣም ድንቅ የሆነ መረጃን እንደሰጡን የተፈጥሮ ሕክምናና እርሳቸው የ conventional medicine የሚሉት ወይም እኛ በተለምዶ ዘመናዊ ሕክምና የምንለው ምን ያህል ተያያዥነት አላቸው፣ የተፈጥሮ ሕክምና ሲባልስ ምንድን ነው የሚለውን በደንብ መረጃ እንደሰጡን ተስፋ አደርጋለሁ። ዝግጅታችንን እዚህ ጋር ስናበቃ እንደተለመደው ሁሉ ፊልም ጋብዘናችሁ ነው። ታዲያ ለዚህ ሳምንት ይሁን ያልነው ፊልም ከናሽናል ጂኦግራፊ ያገኘነው ኡጋንዳውያን እንዴት አድርገው ተፈጥሮን ይንከባከባሉ፣ እጽዋትን ይተክላሉ፣ ችግኞችን ያፈላሉ፣ በትምህርትስ እንዴት ያግዙታል የሚለውን የሚያሳየን ፊልም ነው። ፊልሙን ተጋበዙልኝ። ዮሐንስ ተስፋ ሳስተናግዳችሁ ቆየው። ቀጣይ ሳምንት እስከምንገናኝ ድረስ ለማንኛውም አስተያየቶቻችሁ፣ መረጃ፣ ጥቆማዎቻችሁ በኢሳትአዲስ@gmail.com እና በሌሎች በኢሳት ስልክ ቁጥሮች ልታደርሱን ትችላላችሁ። የዛሬውን አበቃን። ሰላም።
People have cut down trees because they need fuel.
ሰዎች ማገዶ ስለሚያስፈልጋቸው ቤቶችን መገንባት ስለሚኖርባቸው ዛፎችን ይቆርጣሉ።
People have cut down trees because they need construct homes. It is important that people do have access to forest and timber resources, but this needs to be on a sustainable basis.
ደኖችንና የእንጨት ሀብቶችን ማግኘት መቻላቸው አስፈላጊ ነው። ነገር ግን ይህ በዘላቂነት ላይ የተመሰረተ መሆን አለበት።
As we go towards the development of our country, we need power.
ሀገራችን ወደ እድገት ስትሄድ የኤሌክትሪክ ኃይል ያስፈልገናል።
We need power to run processing facilities.
የማቀነባበሪያ ፋብሪካዎችን ለማንቀሳቀስ፣ ለተለያዩ እንቅስቃሴዎቻችንም ኃይል ያስፈልገናል።
We need power for different activities, mostly industries. We need power for home consumption.
ለአብዛኞቹ ኢንዱስትሪዎች፣ ለቤት ፍጆታ፣ ለምግብ ቤቶች ኃይል ያስፈልገናል።
We need power in restaurants. Most of the things we are buying recently, they need charging, you need fridges, you need phones, you need...
ከቅርብ ጊዜ ወዲህ የምንገዛቸው አብዛኞቹ ነገሮች ቻርጅ ያስፈልጋቸዋል። ፍሪጅ፣ ስልክ፣ ሁሉም ነገር በኃይል ነው እየሰራን ያለነው።
Everything is running on power.
ስለዚህ ኃይል በዕለት ተዕለት ህይወታችን ውስጥ በመሰረታዊነት ያስፈልገናል።
So power is basically needed in our daily life.
We have the land and we have the climate where trees can grow.
ዛፎች የሚበቅሉበት ጥሩ መሬትና የአየር ንብረት አለን።
Therefore, growing our own resources, import substitution is just a clear case.
የራሳችን ሀብት ማሳደግ እየቻልን ማስመጣት ማለት ግልጽ ጉዳይ ነው።
Importing means we are spending precious dollars to bring in a resource that we can readily produce at home.
በማስመጣት ሰበብ በሀገር ውስጥ በቀላሉ ማምረት የምንችለውን ነገር ከሌላ ቦታ ለማምጣት ውድ የሆነውን ዶላር እያወጣን ነው።
Action is needed now. Action was needed actually yesterday in terms of getting people to invest in plantations, getting people to plant a tree, plant two trees, put up a small woodlot, and getting the national consciousness raised on the importance of maintaining the watersheds, of maintaining the biodiversity of our remaining few natural forests.
አሁን እርምጃ ያስፈልጋል። በእርግጥ እርምጃ መወሰድ የነበረበት ትላንት ነበር። በእርሻ ልማት ላይ ሰዎች ኢንቨስት እንዲያደርጉ፣ ዛፍ እንዲተክሉ ለማድረግ ተፋሰሶችን የመንከባከብ ፋይዳ ላይ አገራዊ ንቃተ ህሊና ከማሳደግ አንጻር ትልቅ እርምጃ ያስፈልጋል። ይህ ደግሞ የቀሩት ጥቂት የተፈጥሮ ደኖችን ብዝሃ ህይወትን ሚዛናዊ እንዲያደርጉ ያስችላል።
The whole process begins with the mother garden. I have got a very big mother garden of about 20,000 ramets, and that's where we pick our cuttings.
ጠቅላላ ሂደት የሚጀምረው በእናቶች የጓሮ አትክልት ቦታ ነው። ወደ 20 ሺህ ግራም የሚጠጋ ትልቅ የጓሮ አትክልት ማምረቻ አለ እና እዚያ ነው ያሻንን የምንመርጠው።
We raise about 500,000 seedlings annually.
በዓመት 500 ሺህ የሚደርሱ ችግኞችን እናፈላለን።
They are using a rooting hormone to stimulate.
እድገቱን ለማነቃቃት የስውር እድገት ሆርሞን ይጠቀማሉ። ከዚያ ችግኞቹ ከ3 ወራት በኋላ እርሻ ውስጥና ሌሎች ቦታዎች ላይ ለመትከል ዝግጁ ይሆናሉ።
Plantations were very, very important to my upbringing. My family, my brothers and sisters, it was a source of our And so, if you planted a belt of plantations around natural forest, you are in one way protecting the natural forest and directly contributing to tourism and
ለአስተዳደጌ፣ ለቤተሰቤ፣ ለወንድሞቼና ለእህቶቼ የአትክልት ስፍራዎች በጣም በጣም አስፈላጊ ነበሩ። የትምህርት ቤታችን የክፍያ ጭምርም ነበር። በተፈጥሮ ደኖች ዙሪያ የእጽዋት ችግኝ ከተከልክ በአንድ መንገድ የተፈጥሮን ደህንነት በመጠበቅ በሌላ በኩል ለቱሪዝምና ለዱር አራዊት ክብካቤ በቀጥታ አስተዋጽኦ እያደረግክ ነው ማለት ነው።
and even up to now, my parents have sold firewood, small bit by bit, and every day.
እና እስካሁን ድረስ ወላጆቼ የማገዶ እንጨት በትንሹ በትንሹ ይሸጣሉ፣ ግን በየቀኑ ችግኝ ይተክላሉ።
We have sold timber, and remember, we don't have
እንጨት እንሸጣለን። ማስታወስ ያለበት ትልቅ መሬት የለንም። መሬታችን 5 ሄክታር ያህል ብቻ ነው እና እዚያ ነው ምግብ የምናመርተው፣ እዚያ ነው የምንኖረው፣ እዚያ ነው ሁሉን ነገር የምናደርገው። በእኛ መንደር እንበልና ከ8 እስከ 13 ዓመት ዕድሜ ያለው ባህር ዛፍ በአንድ ዛፍ እስከ 80 ሺህ ወይም እስከ 120 ሺህ ሽልንግ ያህል ይሸጣል። እና መገመት እንደምትችለው ለአማካኝ ትምህርት ቤቶች አብዛኛው የትምህርት ቤት ክፍያ ከ300 ሺህ እስከ 600 ሺህ ሽልንግ አካባቢ ነው። ስለዚህ በእያንዳንዱ ጊዜ አምስት ዛፎች ለልጆቻችን ክፍያ መክፈል ይችላሉ።
These forests are going to release the oxygen which is utilized by the human being for respiration. This is our oxygen gas.
Very good. Can we clap hands for him?
I've been here for 7 years as a school.
እዚህ የትምህርት ቤቱ አስተዳዳሪ ሆኜ ለ7 ዓመታት ቆይቻለሁ። በእነዚህ ጊዜያት ከ1000 በላይ ባለሙያዎችን ማፍራት ችለናል።
You run very fast and tell the warden to come and open
ሳንድራ፣ በጣም ፈጥነህ ለጠባቂ መጥቶ የጄኔሬተር ክፍሉን እንዲከፍትልን ንገረው። ገጠር ላይ የተመሰረተ ትምህርት ቤት እንደመሆኑ እዚህ የመብራት ኃይል የለም። በእርግጥ ይሄ የትምህርት ቤቱ ከፍተኛና ቁጥር አንድ ፈተና ነበር።
So this is the generator that we are using now.
አሁን እየተጠቀምንበት ያለው ጄኔሬተር ይህ ነው። በነዳጅ የሚሰራ ጄኔሬተር ነው።
Buli lwe ŋŋenda kimpa obudde okutunuulira omuti
እዚህ የምሰሶ ፋብሪካ ውስጥ የኔ ሚና ምሰሶ ላይ የሚለጠፉ መለያዎችን መስራት ነው እና አንድ ቀን ወደ ቤት ሄድኩ፣ ወደ አደግኩበት መንደር። የኤሌክትሪክ መስመር የተገጠመለትን ምሰሶ ተመለከትኩ። እነዚህ የእኛ ምርቶች መሆናቸውን ለማወቅ ጓጉቼ ነበር። ምሰሶዎቹ የሚሰሩት በኩባንያችን ነው። ስለዚህ ወደ ምሰሶ ጫፍ ላይ ወጣሁ እና የራሴ ምርት መሆኑን በማወቄ ኩራት ተሰማኝ።
Planting trees is not
ዛፎችን መትከል ክርክር ሊደረግበት የሚችል ምርጫ አይደለም። ሀገሪቱ ደኖቿን ትፈልጋለች። ስለዚህ ደኖችም ለሀገሪቱ አስፈላጊ መሆናቸው ግልጽ ነው። ስለዚህ ነገሮች ከተበላሹ በኋላ በቀላሉ ወደ ሀገር ውስጥ የምናስገባው ነገር ቅንጦት አይደለም።
Easily import once things go wrong. I believe in it.
አምናለሁ። አዲስ ደንን መንከባከብ ስራ ብቻም አይደለም። ኡጋንዳዊ ነው።
And not all of us have the luxury.
ሁላችንም በአውሮፕላን የመሳፈርና ወደ ሌላ ቦታ ለመዛወር የሚያስችል ቅንጦት የለንም። ስለዚህ ነገሮች እዚህ እንዲሰሩ ማድረግ አለብን። ታውቃለህ፣ ይህ ነገር ግዴታ እዚህ እንዲሰራ ማድረግ አለብን።
በጥበብ ታምር ተደረገ፣ ደስታ ምቾት ብዙ አደገ። የጥበብ ብርሃን ነው ድግሱ፣ ኩራት ሲቀር ከነጭሱ ሳይንስ ደረሰ ተነሱ። ዓለም ገሰገሰ በጥበብ ጎዳና፣ ስፍራውን ተቀማ ጅሬ ስንፍና። በሽታ